እንግዲህ እንደምታዩት ፀጉሬ በደንብ አድርጎ ነው የተፍታታልኝ ማለት ነው። እንግዲህ ያው ፀጉሬም ብዛትም ስላለው የሆነ ፀጉሬ ራሱ የሆነ ልስላሴ በራሱ እንትን የለውም። እንደዚህ አድርጌ እንትን ስለው ነው ለስልስ የሚልልኝና ብዛትም ስላለው ሁልጊዜም ስቀባ አራት ቦታ ከፍዬ ነው ማለት ነው። እና ምክንያቱም ሁሉም አንድ ላይ ለመቀባት ስለማልችል በደንብ አድርጌ ማሳጅም ለማድረግ እንዲመቸኝ አራት ቦታ። ሰላም ውድና የተከበራችሁ የሀና ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የአዳዲስ ቤተሰቦቼ ቤተሰብ ለምታደርጉኝ ከልብ ከልብ ነው ማመሰግነው። እንዲሁም ደግሞ ነባር ቤተሰቦቼ ሀሳብ አስተያየታችሁን ለምትሰጡኝ እስካሁን አብራችሁኝ ስላላችሁ ከልብ አድርጌ ነው ማመሰግነው። እንግዲህ ዛሬ ይዤላችሁ የመጣው የካሮት ጁስ እና የሩዝ ክሬም ነው ማለት ነው። እንግዲህ በተለያየ ጊዜ ፀጉሬን በምታጠብ ጊዜ የተለያየ እንትን እያደረኩኝ ነው የምታጠበው እና ምክንያቱም የሚደርቀውና የሚሰባበረው እንትኑ ስለሚቀንስ ሲጀመርም treatment እንደዚህ ከተጠቀምን ፀጉራችን ራሱ የመድረቅና የመሰባበርና የመነቃቀል ባህሪው ይቀንሳል ማለት ነው። እንግዲህ እየተጠቀምኩት ሁለት የሾርባ ማንኪያ እንትን ነው ሩዝ ማለት ነው። እሱን ዘፍዝፌ አሳድሬዋለሁ፣ አጥቤ አሳድሬ ነው ውሃውን አጥልዬ። ሩዙ ግን ያው ስለሚበዛ ሁለት ማንኪያ ብቻ ነው የተጠቀምኩኝ ማለት ነው። እሱን ቀቅዬ በቀቀልኩት ውሃውን እንኳን ሩዙ ጨርሶታል። ግን እንደ መፍጫ ደግሞ በካሮት ውሃ እንትን ብየዋለሁኝ ማለት ነው። እንግዲህ እናንተ እኛ ጋር ያው የካሮት መጭመቂያ ስላለ በጁስ መልኩ ስለሚሰራ በሱ ነው የጨመቅኩትኝ። በእንትን ራሱ አጥላችሁ መፈቅፈቂያ ማለት ነው። በሱ ፈቅፍቃችሁም በዚህ በወንፊት ማጥለል ትችላላችሁ ማለት ነው። ግዴታ ደግሞ የማንኛውም ነገር ለፀጉራችን ስንሰራ በወንፊቱ ማጥለል አለብን ማለት ነው። ምክንያቱም እንደዚህ አንዳንዴ የሩዙ ምናምን ላይፈጭ ይችላልና ፀጉራችን ላይ ከገባ በኋላ ላይወጣ ይችላል በማበጠሪያ ሁላና። እንግዲህ ለዛሬ ይዤላችሁ የመጣሁትን ክሬም በጣም ቆንጆ ቆንጆ ክሬም ነው ማለት ነው። ብትሞክሩት በጣም ነው ደስ የሚለኝ፣ ምክንያቱም ሁሉም ከመሞከር ስለሚቀር ማለት ነውና ፀጉራችሁን እንዴት እንደሚያፍታታላችሁና እንደሚያለሰልስ ልክ ቅቤ ማለት ነው። ቅቤ ይበላ የለ ይሄም የሚበላ ነው። እንግዲህ ያው አንዳንዴ ፎሮፎር በማበጠሪያም በምንም አንዳንዴ ፎሮፎር እንትን ይለኛልና እንትን ሲለኝ ሎሚ ትንሽ እያደረግበታለሁ። ያው ሽታ እንኳን ምንም የለውም፣ ሩዙ ሩዝ ነው ካሮቱ ማለት ነውና ትንሽዬ ሎሚ ተጠቅሜያለሁኝ። ለፎሮፎር ፎሮፎር ለሚያስቸግራችሁ ይሄን ብትጠቀሙ በጣም አሪፍ ነው። ፀጉራችሁም ደግሞ የሚረግፍባችሁና ለሚነቃቀል ከመታጠባችሁ በፊት እንደዚህ አድርጋችሁ እንትን ብትሉ የእውነት ትጠቀሙበታላችሁ ብዬ እርግጠኛ ነኝ ማለት ነው። ምክንያቱም ለእኔ ስለጠቀመኝ እዚህ ጋር ለእኔ የተጠቀምኩትኝንና እኔ ማለት ሁልጊዜ ስታጠበውኝ በቃ የሆነ ነገር ሰርቼ ስለምታጠበው እኔም ደግሞ ለእኔ ስትቀባ ደግሞ ለእናንተ ይጠቅማችኋል በማለት ይዤላችሁ እመጣለሁኝ ማለት ነው። እንግዲህ ፀጉሬን ስሰራው በጣም ይለሰልስልኛል፣ ግን ደግሞ አስይዤ ምናምን እንትን ስለው ትንሽ ፀጉሬ ድርቅና የሆነ ወዝ የማጣት እንትን አለውና ፀጉሬ ሲሰራ በጣም ወዛማ ይሆናል። ግን ደግሞ እንደዚህ አንዳንዴ ሳስይዘው በጣም ነው እንትን የሚሆነው ማለት ነው። አመዳም ነገር ይሆናል። እንግዲህ ፀጉሬ የኋላ በጠርኩትኝ መጀመሪያ ማለት ነው። ምክንያቱም በዚህ ይሄንን ቀብቼ በደንብ አድርጌ አለስልሼ ሳበጥረው የዛ ጊዜ ነው ማለት ነው እንትን የሚለው የሚፍታታልኝና ሳይሰባበርም ሳይነቃቀልም በደንብ ሆኖ ይበጠርልኛል ማለት ነው። እንግዲህ ትጠቀሙበታላችሁ ብዬ ባለሙሉ ተስፋ ነኝ። እንደዚህ አድርጋችሁ ተጠቀሙት። እንግዲህ እኔ የአብሽ ዘይት ተጠቅሜያለሁ። እናንተ ደግሞ ያላችሁን ዘይት ኮኮናትም ሆነ ዘይት ዘይቱን ማለት ነው ያላችሁን ዘይት ራሱ መቀላቀል ትችላላችሁ ማለት ነው። እንግዲህ ያው ጫፍ ጫፉንም ስር ስሩንም ሁሉንም መቀባት ስላለብኝ ሁሉንም ነው የምቀባው ማለት ነው። ምክንያቱም ለስለስ እንዲልልኝ።
እንግዲህ እንደምታዩት ፀጉሬ በደንብ አድርጎ ነው የተፍታታልኝ ማለት ነው። እንግዲህ ያው ፀጉሬም ብዛትም ስላለው የሆነ ፀጉሬ ራሱ የሆነ ልስላሴ በራሱ እንትን የለውም። እንደዚህ አድርጌ እንትን ስለው ነው ለስልስ የሚልልኝ እና ብዛትም ስላለው ሁልጊዜም ስቀባ አራት ቦታ ከፍዬ ነው ማለት ነው። እና ምክንያቱም ሁሉም አንድ ላይ ለመቀባት ስለማልችል በደንብ አድርጌ ማሳጅም ለማድረግ እንዲመቸኝ አራት ቦታ ከፍዬ እቀባዋለሁ ማለት ነው። እንግዲህ እንደዚህ ተቀብቼ ከጨረስኩ በኋላ ቢያንስ ለ30 ደቂቃም ለ15 ደቂቃ ማሳጅ ካደረግኩኝ በኋላ እስከ 3 ሰዓት ከዛም በላይም አቆየዋለሁ። እኔ እንደዚህ አድርጌ ጧት ተቀባውኝና እስከ ማታ ድረስ ማለት ነው። ስራችንን ስንጨርስ መታጠብ እንችላለን። ሽታው ምንም የሚረብሽ ነገር የለውም ማለት ነው። በስስ ፌስታል ሸፍነን ሻሽ ማሰር ነው ማለት ነው። እንግዲህ ያው እንደዚህ በደንብ አድርጋችሁ ማሳጅ እንደዚህ ተጠቅመን ማሳጅ ካላደረግነው ምንም ጥቅም የለውም ማለት ነው። እና ማንኛውም ነገር ስንጠቀም ማሳጅ ማድረግ አለብን ማለት ነው። ውድ የዩቲዩብ ቤተሰቦቼ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሁላችሁንም ወዳችኋለሁ።